ከዛ በኋላ ቀለቡን ወደ ራሱ ካስመለሰ እኔ ጋር እየተማረች ነው የእንጀራ እናቴ። ጠዋትም ስደውልለት ጉዳይሽ ነው አለኝ።
ወይኔ እባብ ምኑን አይቶ እግር ነሳው አለ። የኔ አይነቱን ነው። እውነት ነው የምላችሁ፣ ጨርሳቸው ነበር። እንደዚህ አይነት ወንዶች ጭርስ ነበር ማለት ነው፣ እብሽቅ ነበር ማድረጋቸው ማለት ነው እንዳሉ። ውይ እያቃጥላችሁ እናንተ።
ሹፌሩ ምርጫ ስላጣው ነው። አባቴ የሬሳ ሳጥን እልክላታለሁ ከቸገራችሁ፣ ሁለተኛ እንዳትደውሉልኝ ያለው። እናቴ ከሞተች ራሱ መዘጋጃ ቅበሯት ነው ያለችው።
ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እንግዲህ ሁላችሁም ሰላም እንደሆናችሁ ተስፋ አድርጋለሁኝ። ሁላችሁም በያላችሁበት ቦታ ሁሉ እንግዲህ ሰላም ያድርጋችሁ ውዶችዬ። ዛሬ መጥቻለሁኝ። ዛሬ የመጣሁት seriously የኔን አመለካከት እንደዛውም ደግሞ አንዳንድ ነገር ለመናገር ነው ማለት ነው ስለ እዛች ልጅ። እንደዛውም ደግሞ ምን ያህል ሴቶች እስቲ ይገኛሉ እንደዚህ አይነት ችግር የደረሰባቸው፣ ከዚህ በላይም ጉዳት የደረሰባቸው ሴቶች ምን ያህል ናቸው? እቺ ልጅ ቢያንስ እንኳን እርዳታ አግኝታለች፣ አልወደቀችም ሜዳ ላይ። ግን ምን ያህሎቻቸው ናቸው ጎዳና ተዳዳሪ የሆኑት? እስከ ልጆቻቸው በልጅነታቸው እነሱ ራሱ ሮጠው ዘለው ሳይጠግቡ ስንቶቹ ናቸው የልጅ እናት ሆነው ጎዳና ላይ የቀሩ ምን ያህሎች ናቸው? እስቲ እንደዛውም ደግሞ seriously ወንዶች ማለት ነው፣ ያው ሁሉንም ወንዶች ማለት አይደለም፣ በጣም ግን አብዛኛው ወንዶችን ዛሬ ልናገር ነው ማለት ነው። በጣም እንዴት ነው ከምር ነው የምላችሁ፣ እኔ በጣም አብዛኛው ወንዶች ውሾች ናቸው guys፣ አብዛኛዎቹ፣ ሁሉንም እያልኩኝ አይደለሁም። በጣም ጥቂቶች ሊኖሩ ይችላሉ ጥሩ ወንዶች፣ ሴትን ልጅን እንደ እናታቸው፣ እንደ እህታቸው፣ በቃ እንደ ልጃቸው የሚያስቡ ጥሩ ወንዶችም አሉ። ልክስክስ ወንዶችም አሉ። ደግሞ እንደዛው እብድ ጭንቅላቷ ትክክል ያልሆነ ሴትን ልጅን የሚደፍሩና የሚያስወልዱ ማለት ነው ልክስክሶች አሉ። አሁን እኛ ጋራ እኛ ከተማ ማለት ነው አንዲት ሴት እብድ ናት። Okay፣ ከዚህ በፊትም አውቃት ነበር አንድ ሴትን እብድ የሆነ ጭንቅላቷ ልክ ያልሆነ፣ በጣም ብዙ ልጆችና አሰልፋ የምትሄደው፣ በየዓመቱ ነው የምትወልደው ነበረ። ከሚገርማችሁ ነገር ማን ነው የሚያስረግዛት፣ ማን ነው የሚያስወልዳት ሲባል ደግሞ ጤነኛ ወንዶች ማለት ነው፣ ጭንቅላታቸው በደንቡ የሚሰራ፣ ለምን እንደሚያደርጉ የሚያውቁ በጣም ልክስክስ ወንዶች ማለት ነው። ያችን ሴትን በየዓመቱ ሲያስወልዷት የነበሩት ጤነኛ ወንዶች፣ እብድ ወንዶች እንዳይመስሏችሁ፣ ጤነኛ ወንዶች። Okay፣ ወይኔ እብድን የሚደፍሩ ናቸው። እብድን የሚደፍሩ፣ እብድን የሚያስረግዙ፣ ከእብድ ጋር የሚገናኙ ማለት ነው። አሁን ያችን ሴትዮ ሁሌ ትዝ ስትለኝ ስለነበረ አሁን ስጠይቃቸው ምን አሉኝ መሰላችሁ? ሞታለች አሉኝ። ልጆቿም አልቀውባታል አሉኝ። በጣም ነው ያዘንኩት seriously፣ በነገራችን ላይ ማለት ነው። ላገኛት ፈልጌ ነበር፣ ላያት ፈልጌ ነበር። እኔ እዛ ስሄድ ለምን ሁሌ ትዝ ስለምትለኝ፣ ቆንጆ ናት፣ ቆንጆ ቆንጆ ልጆች ነው የምትወልደው፣ በየአመቱ ነው የምትወልደው። ወንዶች ናቸው የሚደፍሯት። ያበዱ ወንዶች አይደሉም፣ ጤነኛ ወንዶች ነበሩ ሲደፍሯት የነበሩት። አሁንም ደግሞ ሌላ እብድ አለች እኛ ጋራ እንደዚችው የሚያስረግዟት ጤነኛ ወንዶች። ያቺ ሴቷ ምንም አይነት ጭንቅላቷ ልክ ስላልሆነ ማን እንደሚገናኛት ራሷ አታውቅም። አከሌ ነው ብላ ለመጠቆም ራሱ በየጊዜው እርጉዝ ናት ማለት ነው። በየጊዜው ልጅ ትወልዳለች። ውዶችዬ ወንዶች በጣም ልክስክስ ወንዶች አሉ። ልክስክስ ስላቸው ልክስክስ ራሱ የማይገልጻቸው ማለት ነው። ከእብድ ጋራ የሚተኙ፣ እብድን የሚደፍሩ፣ እብድን የሚያስረግዙ ስለሆኑ እችኛዋን ልጅን ደግሞ እንግዲህ የ13 ዓመት ልጅን ቢደፍሩና የ13 ዓመት ልጅን በችግሯ በደካማ ጎኗ ገብቶ እሷን መጠቀሚያ ባያደርጋት ነው የሚገርመኝ ማለት ነው። እንደዚህ አይነት ልክስክስ ወንዶች ስላሉ ውዶቼ፣ እኔ ከምር ነው የምላችሁ፣ በጣም ያዘንኩትኝ፣ በጣም የሚያናድደኝ ልክ ያቺ ልጅ በ13 ዓመቷ መሸከም የሌለባትን ነገር ስትሸከም፣ ቢያንስ እንኳን አባቷ ጠላት፣ አባቷ ጭራሹንም የእሷ ሞት ሬሳ ሳጥን እልክላታለሁ ያለው፣ እናትየዋ ደግሞ ብሳ እናት የወለደች ከአንጀታችሁ ውስጥ የወጣችውን ልጅን እንደው ምን መክፈል እንደው በቃ በጣም ቢከብዳችሁ ራሱ በጣም ብዙ ዋጋ ትከፍላላችሁ እኮ ውዶች። አሁን እሷ ለምሳሌ ትንሽዬ ልጅ ነች፣ እርጉዝ እንደሆነች ኡፍ በቃ አልችልም ብላ ጥላ እኮ መሄድ ትችላለች፣ ልክ ሌሎች ሰዎች እንደሚያደርጉት ሁሉ። እሷ ግን ልጄ ብላ አቅፍ አድርጋ አያችሁ፣ አዝላ ምን ብላ፣ ለምን የእናት አንጀት ሳላላት ማለት ነው። ያችኛዋ እናትየዋ ግን ከእሷን መፈለግን ሳይሆን ያንን ብሩን ነበር የፈለገችው በመጀመሪያ ማለት ነው። ውዶቼ ምን አይነት ለካ እንደዚህ አይነት እናቶችም አሉ እንዴ! Seriously እኔ ትንሽ እንደዚህ አይነት እናቶች ትክክል ጭንቅላታቸው ልክ ነው ብዬ አላስብም ነበር። ጭንቅላታቸው ልክ ሆኖ ራሱ በጣም አረመኔዎች አሉ፣ አረመኔ ሴቶች አሉ ማለት ነው። አረመኔ እናቶች አሉ ማለት ነው። እንግዲህ እቺ ሴትዮ ጤነኛ ባትሆን እሺ ጤነኛ አይደለችም እንላለን። ጤነኛ ሆና ግን ልጇን በቁሟ የቀበረቻት እናት ነች ያለችው። ውዶች ለዚህ ሁሉ አደጋ ያጋለጧት እናትና አባት ናቸው። ምንም ቢሆን እንኳን ልጅቷ ጥፋት ቢኖርባት ሕፃን ልጅ ነች። የ13 ዓመት ልጅ ነች። አሁን ከነሱ ጋር እንግዲህ ስትወጣ ምናምን የ12 ዓመት ልጅ ምናምን ትሆናለች። እኛ በ12 ዓመታችን፣ በ14 ዓመታችን፣ በ9 በ10 ዓመታችን ብዙ ጥፋቶችን ልናጠፋ እንችላለን። ብዙ ብዙ ነገሮችን ማለት ነው። እና እሷም እንግዲህ እንደ ማንኛውም እናት ልጅ ምናልባት ከእንጀራ እናቷ ጋር ተጣልታ ሊሆን ይችላል። አባትየው ለሚስቱ ለእንጀራ እናቷ ወይም ደግሞ ብሎ እሷ አልፈልጋትም ስላለች ብቻ እንጀራ እናቷን መምረጥ አልነበረበትም። ልንገራችሁ፣ እኔ ማለት ነው አባቴ እኔ አባቴን በጣም የምወደው ለዛ ነው ማለት ነው። አባቴ የሆነ አለ አይደለም፣ አንዳንድ ጊዜ ትንሽ እንትን ቢላችሁም አባቴ በጣም በቃ የእናት አንጀት ለማለት ራሱ በጣም ይከብዳል። ክፉ እናቶችም ስላሉ ውዶች፣ አሁን እንዳየነው አይነት ስላለ ማለት ነው። እናታችን ይኸውላችሁ በልጅነታችን የሞተችው ገብቷችኋል። እኛ እንኳን ትንሽ አደግ ብለናል፣ ግን ትንንሽ አንድ ወንድሜ፣ ሁለት ወንድሞቼና አንዷ እህታችን በጣም ትንሽ ነበረች ማለት ነው። አንደኛዋ የ3 ዓመት ልጅ ነበረች። ሌሎቹ ደግሞ የ5፣ 6፣ ከዛ የ10 ወይም 9 ምናምን ቢሆናቸው ነው ማለት ነው እናታችን ስትሞት። ውዶቼ ግን አባታችን ወዲያውኑ እኛ እሱ እንዳይጎዳም ስለተፈለገ እንዲያገባ ተፈለገ፣ ሚስት ምናምን ነገር ተፈለገለት። እኛ ያው ልጆቹ ወይም ደግሞ ሌሎች ሰዎች የመረጡለትን ሚስትን አልፈለገም። ራሱ መረጠና አገባ ማለት ነው። መረጠ ስላችሁ ያው ትንሽ ሸውደዋለች ሴትየዋ። አገባ በቃ እዛ ውስጥ ነገር ውስጥ ሳልገባ ማለት ነው። ትንሽ እኛ ደስተኛ ባንሆንም እኔ አሁን በጣም ከፍቶኝ ነበር፣ አልቅሼ ነበረ። ለምን በቃ እኔ እንጃ ለምን ራሴን ከሌላ እናት ጋራ ወይም ከእንጀራ እናት ጋራ ማየት ስለማልፈልግ ማለት ነው። እንደዛውም ደግሞ ትንንሽ ልጆችም ስላሉ ያው በጣም ከፍቶን ነበረ ማለት ነው በዛ ሰዓት። እና ከዛ በኋላ ምን ሆነ መሰላችሁ? ሴትዮዋ ልጆችን እንደ ልጆቼ እንከባከባለሁ፣ ወጣት ናት በነገራችን ላይ ማለት ነው። እና ልጆችን እንደ ልጆቼ እንከባከባለሁ ምናምን ብላ ቃል ገብታ ነው ታውቃላችሁ። አባቴ ወንዶች ይታለላሉ እና አታለለችው። ከዛ በኋላ ተጋቡ ማለት ነው። ከዛ በኋላ አረገዘች። ያ ከዛ ስታረግዝ ምን ማድረግ ጀመረች መሰላችሁ? ልጆችን መጥላት፣ ልጆቹን አልፈልግም ማለት፣ ልጆቹን መስደብ፣ እኛን በቃ ምንም ሳናደርጋት እንዲሁ ጥልት ማድረግ ምናምን። ያ ሁሉ ቃል ገብታ ያገባትን ሴት ልጆቹን ማጥላላት፣ መስደብ፣ ህፃናቶች እንግዲህ አስቡት የ3 የ4 ዓመት ልጅን መጥላት ምናምን ነገር። ከዛ በኋላ አባቴ ምን አደረገ? ከሷ በላይ ልጆቹን አስቀደመ ማለት ነው። ልጆቹን መረጠ፣ እሷን አባረራት፣ ወጣች። ለምን? ልጆቹ ስለሚበልጡበት ከእንጀራ እናት ወይም ደግሞ ከሚስቱ ልጆቹን መረጠ ማለት ነው። እሷን ተዋት፣ ልጆቹን አቅፎ ኖረ። ይኸውላችሁ ውዶችዬ፣ አንዳንድ አባቶች ደግሞ አንዳንድ ወንዶች ደግሞ ጥሩ ያልሆኑ በቃ እንዴት ነው ከልጆቻቸው በላይ ሚስቶቻቸውን እንትን የሚሉ ሰዎች ሊኖሩ ይችላሉ። ወይም እንዴት ልበላችሁ I don't know ብቻ። እና ስለዚህ አንደኛ ደረጃ እችን ልጅን ለአደጋ ያጋለጧት ቤተሰቦቿ ናቸው። ሁለት ቦታ ሆነው እችኛዋም ለብር ይሄኛውን ብር እንዳይሰጥ እያደረጉ ሲጫወቱባት ነበረ ማለት ነው ውዶች። በመጀመሪያ ደረጃ እራሱ የቤተሰብ ፍቅር የላቸውም፣ ወይም ደግሞ አባትና እናት ለልጃቸው የሚያሳዩትን ፍቅር የላቸውም። አሁን የእሷ እናቷ ገና እንደወለደች ነው ጥላለት የሄደችው አይደለም። እሱ ገና ከእስር ቤት እንደወጣ በ3 ቀኑ ነው ህፃን ልጅ ትታ የሄደችው አሉ። በ3 ቀን ስላችሁ ሰውየው ከእስር ቤት ወጥቶ በ3 ቀኑ ማለት ነው ህፃን ልጅን እቤት ውስጥ ጥላበት የሄደችው። አሳደገን በጥሩ ሁኔታ አለች። ከዛ በኋላ ምን ተፈጠረ ነው? ምን ተፈጠረ? ያቺ ሴት መጣች። ለእሷ ሲል ልጆቹን ገፋ ማለት ነው። ውዶች፣ እኔ ምን አይነትስ ነው የእናት አንጀትስ? ምን አይነትስ አረመኔነት ነው? ጭራሹንም እንደው ልጃችሁ እንደዚህ አይነት ነገር አደጋ ደርሶባታል ምናምን፣ ጭራሹንም ሳጥን እልክላችኋለሁ በመዘጋጃ ቅበሯት የሚል ቤተሰብ ምን አይነት ቤተሰብ ነው? ምን አይነት እነዚህ ሰዎች ታዲያ ለሀገርስ ይጠቅማሉ እንዴ? እነዚህ ሰዎች ተጠያቂ ሊሆኑ ይገባቸዋል ማለት ነው። እነዚህ ልጆች፣ እነዚህ ሰዎች ልጃቸውን ለአደጋ አጋልጠዋታል ማለት ነው። እንደዛውም ደግሞ ሹፌሩ አንተ እንዴት የ12 ዓመት ልጅ ጋራ እንዴት ትተኛለህ? መቼም 9 ወር ይረገዛል። ልጅቷ 13 ዓመቷ ነው አሁን። ልጁ የ6 ወር ወይም የ5 ወር ትሆናለች አይደል ልጅቷ። ሰው ልጅቷ ገና 12 ዓመት 11 ዓመቷ ነበረ ማለት ነው። እሱ ከሱ ጋራ ስትገናኝ፣ ከሱ ጋራ ስትተኛ ምን አይነትስ አንጀት፣ ምን አይነትስ አስተሳሰብ፣ ምን አይነትስ አይምሮ ነው ከህፃን ልጅ ጋራ ያስተኛ? ይሄ ሰውዬ ሊጠየቅ ይገባል። ይሄ ሰውዬ ሊታሰር ይገባል። እንግዲህ የሴቶች መብት የሚያስከብሩ ሰዎች ያሉ ይመስሉኛል። ይች ልጅ ገና በ11 ዓመቷ ጀምሮ፣ 11 ከምናምን ሆና መገናኘት ጀምሯታል። 12 ዓመት ምናምን ስትሆን አስረግዟታል። 13 ዓመት ሲሆናት አስወልዷታል። ይሄ ሰውዬ ሊጠየቅ ይገባል፣ ሊታሰር፣ በህግ ሊቀጣ ይገባል። እንደዛውም ደግሞ ቤተሰቦቿ እናቷም አባቷም በህግ ሊጠየቁ ይገባል። ለምን የወለዷትን ልጅም ለአደጋ አጋልጠዋል። እንደዚህ ካልተደረገ በስተቀር አሁንም ቢሆን ያለ ማናለብኝነት ልጆቻቸውን የሚያሰቃዩ እናትና አባት ገና ይመጣሉ ማለት ነው። ለብር ብለው ችኛዋም ወደዚህ መጎተት፣ ችኛዋም ወደዚህ መጎተት፣ ከዛ በኋላ ያ ብሩ ሳይሆንላቸው ሲቀር ደግሞ ልጃቸውን አውጥተው እንደዚህ ይጥላሉ ማለት ነው። ውዶች፣ ይሄ ነገር እነዚህ ሰዎች፣ እች ልጅ አሁን አንድ ጊዜ ሚዲያ ላይ መታለች አይደል? እኔ ትንሽ የከፋኝ የልጅቷን የህፃናቷን ፊቷን ባያሳዩ በጣም ደስ ይለኝ ነበር። ለምን ብትሉ እች ልጅ ነገ ምናልባት ጥሩ ደረጃ መድረስ የምትችል ልጅ ልትሆን ትችላለች። እናትየዋ መቼም አስባበት አቅዳበት ነው እየወጣች ያለችው። እሷ እንደውም መማሪያ ትሆናለች፣ ለሌሎች ሰዎች ማጠንከሪያ ትሆናለች ተብሎ ቢታሰብም ህፃኗን ልጅ ግን በጣም ህፃን ልጅ ነች። ገና የ4 ወር የ5 ወር ልጅ ነች። ስለዚህ ፊቷ መደበቅ ነበረበት ማለት ነው። እቺ ልጅ እኮ ምናልባት ሀገር መሪ ልትሆን ትችላለች። ምናልባት ኃይለኛ በቃ የሆነ ኃይለኛ ስልጣን ያላት ልጅ ልትሆን ትችላለች። ስለዚህ ይሄ ነገር ትንሽ ተጽዕኖ ስለሚያደርስባት I don't know ብቻ ትንሽ ፊቷን ደበቅ ቢያደርጉት ጥሩ ነበረ። እንደዚህ አይነት ከትልቅ ሚዲያ እንደዚህ አይነት ስህተት ሳይ አንዳንድ ጊዜ ትንሽ ያበሳጨኛል ውዶች። እንደዚህ መሆን የለበትም ነበረ። ህፃን ልጅ ስለሆነች የልጅቷን safety ን ለመጠበቅ ሲባል ፊቷን መሸፈን ነበረባቸው። I don't know እንዴት እንዳላሰቡበት አላውቅም። ልጅቷ በጣም የምታሳሳ ልጅ ነች፣ ቆንጅዬ ልጅ ናት። ያው እናትየዋም ህፃን ስለሆነች ምንም ነገር ስለ እንደዚህ አይነት ነገር ግንዛቤውም ስለሌላት እሺ ብላ፣ እኔ ብሆን አሁን አልፈቅድም፣ እሺ አልልም፣ ፊቷን ደብቋት እልና እንትን ያው አካሏን እንዲያዩ ፊቷን ግን እንዳያዩ አደርግ ነበረ ማለት ነው። ለምን ለወደፊት ማስብላት ትልቅ ነገር ስለሆነ ማለት ነው። ትልቅ ደረጃ ትደርሳለች ብዬ ስለማስብ። So ውዶቼ፣ እነዚህ ሰዎች መጠየቅ አለባቸው። እነዚህ ሰዎች መቀጣት አለባቸው። መቀጣጫ መሆን አለባቸው። ቢያንስ እንኳን ቀለል ያለ ቅጣት ማግኘት አለባቸው። ጥፋታቸውን እንዲያውቁ፣ ኃላፊነታቸውን ስላልተወጡ።
ህፃን ልጅ ላይ፣ ህፃን ልጃቸው ላይ ሳትፈልግ በዚች ምድር ላይ አምጥተዋት እነሱ ፍላጎታቸውን ሲያደርጉ እችን ልጅን በዚች ምድር ላይ አምጥታ እኔ መምጣት እፈልጋለሁ ሳትል አምጥተዋት ሊቀጡ ይገባል። እነዚህ ሰዎች መቀጣጫ ሊሆኑ ይገባል ማለት ነው ውዶች። እና ከምር ነው የምላችሁ፣ በጣም ነው ያዘንኩትኝ። ገና ገና ህፃን ልጅን ሹፌሩ ራሱ ያው በመጀመሪያ ጊዜ ጥሩ ነገር አድርጎላታል። ሁለተኛ ጊዜ እቤቱ አስገብቶ አብሯት ሲተኛ ከህፃን ልጅ ጋራ ምን አለበት ልክ እንደ እህቱ አይቷት፣ እንደ እህቱ አይቷት ቢንከባከባት ቢጠብቃት ምን አይነት ስሜትስ ነው የሚነሳለት ለ11 ለ12 ዓመት ልጅ? ምን አይነትስ የውሻ ስሜት ነው ያላቸው እንደዚህ አይነት ወንዶች? እንደዚህ አይነት ወንዶችን ማለት ነው እንደው ሹሿቸውን ቁርጥ አድርጎ አንገታቸው ላይ አስጠልጥሎላቸው ነበረ ሰፈር ሰፈር ለማዞር። ከምር ነው የምላችሁ፣ እንደዚህ አይነት ወንዶችን እንደው ሲጥ ነበር ማለት ሲጥ ሲጥ። ምን አይነት ውሾች ወንዶች አሉ guys! ምን አይነት ልክስክስ ወንዶች አሉ ከ11 ዓመት ልጅ ከ12 ዓመት ልጅ ጋር የሚተኙ፣ ገና ክፉንና ደጉን እንኳን ሳትለይ፣ ሮጣ ሳትጠግብ፣ ገና ስንት እቅድ እያላት ስንት አሁን አይታችኋል፣ በተስፋ መቁረጥ ውስጥ እንዳለች ስታለቅስ ማለት ነው። እኔ አርቲስት መሆን እፈልጋለሁ፣ እንደዛውም ደግሞ ኢንጂነር መሆን እፈልጋለሁ ብላ ስታለቅስ፣ ገና ህፃን ልጅ ነች፣ የ12 ዓመት ልጅ ነች። የፈለገችው ቦታ መድረስ ትችላለች። እኛ ራሱ ዛሬ ተነስተን የፈለግን ቦታ መድረስ እንችላለን እንላለን በዚህ እድሜያችን ማለት ነው። እንኳን እሷ የህፃን ልጅ ህፃን ልጅ ይቅርና የትም ቦታ መድረስ ትችላለች። እች ልጅ ይኸው በጣም ጥሩ ደረጃ እንደምትደርስ ባለሙሉ ተስፋ ነኝ ማለት ነው። እንዳሉት ኤቢኤሶች በደንቡ ከረዷት ልጅቷ፣ እንደዛውም ደግሞ ሌሎቻችሁም ሰዎች ለምን እዛ ላይ ባንክ አካውንቷ ስለተቀመጠ ሁላችሁም የበኩላችሁን ካደረጋችሁላት የሆነ ራሷን የምትችልበትን ነገር እች ልጅ ለበጎ ነው ሚዲያ ላይ መምጣቷ ማለት ነው። ዛሬ አሁን 1 ሚሊዮን ሰው እኮ አንድ አንድ ብር ቢያዋጣላት 1 ሚሊዮን ብር ይኖራታል ማለት ነው። ከዛ በኋላ እንደው 10 10 ሺህ 10 10 ብር ደግሞ ብታዋጡ ደግሞ እንደው ስንት ነው የሚሆነው? 10 ሚሊዮን ይሆናል ማለት ነው። ቤቷን ገዝታ እቃዋን አሟልታ ምን ብላ ምን ብላ ሊተርፋት ሁሉ ይችላል ማለት ነው። ትንሽ ደሰስ ያለች ቤቷን እራሷን ገዝታ በሰላም ህይወቷን ልትቀጥል ትችላለች ማለት ነው። ስለዚህ መርዳት የምትፈልጉ ሰዎች እርዷት። ትንሽ ለምን ትንጥዬ 5 ብር ለምን አይሆኑም? በባንኳ ውስጥ አስገቡላት ማለት ነው። ይረዳታል፣ ይጠቅማታል። ትንሿ ስትሰባሰብ ለዛች ልጅ የሚረዳት ነገር ሊሆን ይችላል ማለት ነው። ከምር ነው የምላችሁ፣ እኛ ኢትዮጵያውያኖች በአሁን ሰዓት በጣም አሳፋሪ ነገሮችን አሳፋሪ ነገሮችን እየሰማን ያለ ነው ማለት ነው። በጣም የሚያሳፍር፣ በጣም የሚያስፈራ፣ እንዴት የገዛ እናት በልጇ ላይ ትጨክናለች ብዬ ሳስብ እኔ ያመኛል፣ በነገራችን ላይ ማለት ነው። እንደው መቋቋም የማትችሉትን ነገር ራሱ እንደው ቅስማችሁ ስብር እያለ ትችሉታላችሁ አይደለ እንዴ? አይደለም ያደገችን ልጅን ትንሽ አንቺን የምትመስል እንቡጥዬ ልጅን አሳድገው ሜዳ ላይ ይመጣል። እንግዲህ ምን ይሉታል ውዶችዬ? ለአደጋ ማጋለጥ ምን ይሉታል? እናትና አባት ባለመስማማት የተነሳ ብዙ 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 ህፃናቶች ሜዳ ላይ እየወደቁ ነው ያሉት ማለት ነው። ሌላ ሀገር ያደጉ ሀገራቶች ቢሆኑ ምንም ነገር እንትን ስለማይል ምንም ልጃቸውን መንከባከብ አቅታቸው ማለት፣ ሀገር ቤት ግን ከሆነ በጣም ከባድ ነው የሚሆነው። እና guys ይሄንን ነገር እነዚህ ሰዎች ሊጠየቁ ይገባል። እንደዛውም ደግሞ ልጅቷ እኛም የበኩላችንን ማለት ብዙ አይደለም፣ 100 ብርማ ከሆነ እኮ 100,000 ነው የሚሆነው ማለት ነው። 1 ሚሊዮን ሰው ካዋጣላት አስባችሁታል እንግዲህ። እና ይኸውላችሁ 10 10 ብር የምትሆን 5 5 ብር እንደዛ እያደረግን ልጅቷን መርዳት እንችላለን። አንድ ሰው ቢያንስ ሁለት ሰው ነው እንጂ ምን አንድ ሰው ብቻ። ህፃኗ ልጅ አለች፣ ያችን የምታምር ልጅ እናትየዋ አለች። ሁለት ሰው ለጥሩ ደረጃ እናበቃለን ማለት ነው ውዶቼ። ሁለት ሰውን ደግሞ ለጥሩ ደረጃ ከጎዳና ላይ አንስተን ወይም ደግሞ ጥሩ ደረጃ አደረስን ማለት ደግሞ በጣም ብዙ ሺዎችን ደግሞ እነዚህ ሰዎች ሊረዱ ይችላሉ ማለት ነው ውዶቼ። እና ለማንኛውም እነዛ ሰዎች ሊጠየቁ ይገባል። ወንዶችዬ ደግሞ እንደዚህ አይነት ወንዶች ደግሞ ሹሿቸው እየተቆረጠ አንገታቸው ላይ ተንጠልጥሎ ተንጠልጥሎ ሀገሪቷን ማዞር ማለት ነው።
ሀገሪቷ አዝሮ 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 ከዛ በኋላ ሲጥ ስጥ ወይ የሆነ እንትን ውስጥ ምናምን ነገር ጉር አድርጎ ቅጥል ልክስክስ ወንዶች ማለት ነው። ህፃን ልጅን የሚደፍሩ፣ ህፃን ልጅን የሚጫወቱ፣ ጭራሽንም እየገረፋት ሳትፈልግ አብሯት እየተኛ ልጅቷን በደካማ ጎኖ ገብቶ ጎድቷት ህይወቷን አበላሽቶ ያለ እድሜዋ የልጅ እናት አድርጓት። ይሄንንማ በቁሙ ነበር ማቃጠል። Seriously እኔ ለነገሩ ምን የ13 የ12 ዓመት ልጅ 11 ዓመት ልጅን አብሮ ባይተኛ ቢተኛ ምን አሽቃለው ነው። እብድ እየደፈሩ፣ እብድ ማለት እንግዲህ ጭንቅላቷም አይሰራም ገና የሆነ እንዴት ነው የ12 የ13 ዓመት ልጅ ቢያንስ ጭንቅላቷ አይሰራም፣ በደንቡ ማሰብ ትችላለች። እነዛኛው እኮ ማሰብ አይችሉም። ከማን ጋር እንደተኙ ራሱ አያውቁም። ሲያረግዙ የማን ይሁን የማን ይሁን አያውቁም። አባቱን አያውቁም። እብድ የሚደፍረው ናቸው። እብድ አገኘን ብለው የሚደፍረው። ስለዚህ እንደዚህ አይነቶቹን ከምር ነው የምላችሁ። እኔ ብሆን አንድ ቀን ኢትዮጵያ ማስተዳደር ቢፈቀድልኝ አሳየው ነበር እያደ አንድ ቀን ማለት አንድ ቀን በቃ እንዳሉ የሆነ ኃይለኛ ነገር የሰሩትን ሰዎች እንዳሉ ርፍርፍ በቃ አጸዳላቸው ነበር። ወይኔ እባብ ምኑን አይቶ እግር ነሳው አለ። የኔ አይነቱን ነው። እውነት ነው የምላችሁ፣ ጨርሳቸው ነበር። እንደዚህ አይነት ወንዶች ጭርስ ነበር ማለት እብሽቅ ነበር ማድረጋቸው ማለት ነው እንዳሉ ውይ እያቃጥላችሁ እናንተ ተቃጠሉ ዘለዓለማችሁ። መቼም የህሊና ቃጠሎ። ኧረ አንዳንዶቹ ህሊናም የላቸው። ህሊና ሲኖራቸው እኮ ነው ህሊናቸው የሚቃጠለው አይደል ውዶች? ለማንኛውም በጣም ነርቬን የተነካው የሆነ ነርቬ ማለት ነው የውስጥ ነርቬ ከምር ነው የምላችሁ። በጣም ነው ያናደደኝ እና ለአንድ ቀን ተው ግን ተው ግን አብይ አህመድ ለአንድ ቀን ኢትዮጵያ እንዳስተዳድር ፍቀድልኝ፣ እምሽቅ እንዳረግልህ ተው። ያ ውዶቼ፣ ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። እንደዚህ አይነት ወንዶችን ካገኛችሁ በየቦታው አንገት አንገታቸው። ቻው፣ ደህና ሁኑ። እሺ፣ ማሰላማ።